ዘራፍ ሰርተናል አይደለም፣ እውነትን አመዛዝኖ ግን እንፈተዋለን፣ ግን እንፈተዋለን። እንደ ብልጽግና እንደ ሀገር ጭምር ነው የተመከረበት ይሄ ጉዳይ። ውርጅብኞች ህዝባችን ላይ እየወረደ ባለበት ሁኔታ ውስጥ የምንመራውን ህዝብ ኑሮ ማወቅ ግዴታ አለብንና ድንገት አልተገኘም። የስራ ውጤት ነው። ኢትዮጵያ እንደዚህ ዘመን ተፈትና አታውቅም። የሆነ ሰው ቸርነት አይደለም። መጀመሪያ ይህንን ነው ማስቀረት ያለብን። ለህዝብ ያለንን ውግንና ያሳየንበት ነው። ከፍተኛ የደህንነት ጥግ የሚታይበት ከተማ ነው። ሌብነት፣ እንግልት እያለ እንዴት እንረካለን? 300,000 የነበረው የዳቦ ምርት 5 ሚሊዮን ደርሷል። ስግብግብ ነጋዴዎች ህዝቡን ሲያንገላቱ ሰው ተርቦባት የማያድር ከተማ እንድትሆን ማድረግ ችለናል። ለምንድን ነው አዲስ አበባ ላይ ዳቦ ብርቅ እየሆነ ያለው? አሁንስ መዓት ድሃ አለ እንደ አዲስ አበባ ውስጥ መች ተነካ? ግን እንፈተዋለን፣ ግን እንፈተዋለን። ለምንድን ነው ተግዳሮት ያልበገረው ያላስቆመው ለውጥ መሆን የቻለው? በርካታ ተግዳሮት ውስጥ ሆነን አይደለ ወይ እየሰራን ያለ ነው? ከውስጥና ከውጪ፣ በውስጣችን ብቻ ሳይሆን በርካታ ከውጪ የሚደረጉብን ጫናዎችም ስንመለከታቸው፣ በሌላ በኩል ደግሞ የደረስንበት የቴክኖሎጂም አጠቃላይ የሚዲያ አጠቃቀም ስርዓቱም ያልተገራ ከመሆኑ አንጻር በሀገራችን የነጻነትና የዲሞክራሲ ልምምዱም ሩቅ ስላልሆነ ከፍተኛ ማዛባት ያለበት፣ ከፍተኛ ስም ማጥፋት፣ ነገሮችን በተፈለገ መንገድ ሳይሆን ለህዝቦች አንድነት አብሮነት እንኳን ያለምንም ማሰብ የመከፋፈል ነገሮችን አላግባብ የማዛባት ብዙ ውርጅብኞች ህዝባችን ላይ እየወረደ ባለበት ሁኔታ ውስጥ ነው እየተሰራ ያለው፣ አመራሩም ላይ በዛ ደረጃ። ስለዚህ እነኚህ ተግዳሮቶች ሁሉ ተጨማምረው ለውጣችንን አላስቆሙትም። እስከ ጦርነት የሄደ ግጭት ሀገራችን ውስጥ ዋጋ እያስከፈሉን ቢሆኑም እንኳን ለውጣችን ቀጥሏል ነው። ለምንድን ነው ለውጡ የቀጠለው? አንዱና የመጀመሪያው ለውጡ የህዝብ ስለሆነ ነው። ህዝባዊ መሰረት ያለው ለውጥ ነው። ህዝብ የፈለገው ለውጥ ነው። ህዝቡ በአንድም በሌላ መንገድ ዋጋ ከፍሎበታል። ስለዚህ ለውጡ የኔ ነው የሚል ስሜት ህዝቡ ጋር አለ። ሁለተኛው ህዝቡ በብዙ መንገድ ተግዳሮት፣ ማዛባት፣ ነገሮችን ባልተገባ መንገድ እንዲረዳ የማድረግ ዘመቻ ቢደረግበትም መሬት ላይ ያለውን እውነትና የሚነገረውን አመዛዝኖ የራሱን አቋም የመውሰድ ዝንባሌው እያደገ የመጣ ህዝብ በመሆኑ ነው። በፍትሃዊነት ነገሮችን የመመዘን ሁኔታ ህዝባችን ጋር በተለይ እንደ አዲስ አበባ ከተማ በደንብ መናገር እንችላለን። ህዝቡ እውነትን አመዛዝኖ እውነት የሆነው የትኛው ነው ብሎ የመያዝ ሁኔታው እያደገ እያደገ የመጣ በመሆኑ ምክንያት ነው። ይህንን አየር ላይ አይደለም የምንናገረው፣ ተጨባጭ ማሳያዎች አሉ። በሌላ በኩል ለውጡ ተግዳሮት አልበገረውም ስንል ለውጡ አሰራር አለው፣ አመራር አለው፣ አስተሳሰብ አለው፣ ፕሮግራም አለው፣ ደንብና ስርዓት አለው። በዛ እየተመራ እንደሆነ የሚያሳየን እንደ ሀገር በደንብ እየተመራ ያለ ለውጥ ነው። መሰረታዊ ለውጥን ለማምጣት ያለመ፣ ለዛ የሚሰራ፣ ጊዜያዊ ቁጥቁጥ በሆኑ ነገሮች የሚረካ ሳይሆን አርቆ በኢትዮጵያ ብልጽግና ማረጋገጥ ይቻላል የሚለውን ግብ ካስቀመጠ በኋላ ለዛ ስትራቴጂዎችን፣ ለዛ ፕሮግራሞችን፣ ለዛ አሰራሮችን፣ ለዛ ግብአቶችን እያቀረበ ቅደም ተከተል አስቀምጦ እየሰራ ያለ የለውጥ አካሄድ ውስጥ እንዳለን ተግባራዊ ስራዎቻችን ያሳያሉ። ሌላው ለውጡን እንዳይበገር ያደረገው ከተማችን ላይ የምንሰራውን ለውጥ ቀጣይነትን እና ፈጣንነትን እንድንተገብር የደገፈን ሰው ተኮር ስራዎቻችን አዲስ አበባ ላይ የሰራናቸው ሰው ተኮር ስራዎቻችን ናቸው። አዲስ አበባ ውስጥ በአንድ በኩል ከፍተኛ ሀብታምነት ያለበት፣ ቁጥራቸው ውስን ቢሆንም ትልልቅ ገቢ ያላቸው የሚኖሩባት ከተማ፣ በሌላ በኩል ደግሞ ከፍተኛ የድህነት ጥግ የሚታይበት ከተማ ነው። በዚህ በድህነት ጥግ ላይ ዝቅተኛ የኑሮ ደረጃ ላይ የሚገኘው ህዝብ ቁጥር ቀላል አይደለም። ዝቅ ብለን የተመለከትነው መረጃ ነው ያሰባሰብነው። የምንመራውን ህዝብ ኑሮ ማወቅ ግዴታ አለብንና ካየን በኋላ ስትራቴጂዎችን የቀየስነው። የመጀመሪያ ቅድሚያ ለልጆች እንስጥ፣ ተማሪዎች ይመገቡ። ባዶ ምሳቃቸውን ይዘው መጥተው የበሉ የሚመስሉ ተማሪዎችን እያየን ቅድሚያ ሌላ ልማት ልንሰራ አንችልም። መጀመሪያ ይህንን ነው ማስቀረት ያለብን። እንደ ብልጽግና እንደ ሀገር ጭምር ነው የተመከረበት ይህ ጉዳይ። የሆነ ሰው ቸርነት አይደለም። የአዲስ አበባ በጀት ይሄንን ሁኔታ ከመቀየር በፊት ምን ቅድሚያ ያለው ስራ ሊተገበር ይገባል የሚል ውሳኔ ነው የተወሰነው። ልጆችን እንመግብ፣ እኩል ዩኒፎርም ያገኙ፣ እኩል ደብተር ያገኙ፣ እኩል እስክሪብቶ ያገኙ። ትምህርት ቤት ላይ የምንሰራው ስራ የትውልድ ግንባታ ነገ የሚከፍለን ስራ እንዲሆን እናድርገው ነው። ኑሮ ውድነት ጫናውን ለመቀነስ አዲስ አበባ ላይ በዛ ወቅት assessment ተሰራ። ምን ያህል ለምንድን ነው አዲስ አበባ ላይ ዳቦ ብርቅ እየሆነ ያለው? ነሸዋ ዳቦና የተወሰነ ሰፈር ውስጥ ያሉ ትንንሽ የዳቦ ማምረቻዎች ከፍተኛ የማምረት አቅማቸው ተወስዶ ተሰርቶ 300,000 ያክል ዳቦ ነው ይመረት የነበረው እስከ 2010 ድረስ፣ እስከ 2011 የዘለቀ ነው። እንደውም ሸገር ዳቦ ምርት እስከሚጀምር ድረስ መጀመሪያ በሸገር ዳቦ ጀመርን። ከዛ በስፋት ባለሀብቶችን አሳተፍን። ዛሬ 27 አዳዲስ የዳቦ ፋብሪካዎችን ገንብተናል፣ አስገንብተናል። 300,000 የነበረው የዳቦ ምርት 5 ሚሊዮን ደርሷል። ለህዝብ ያለንን ውግንና ያሳየንበት ነው። ቤት የሚመስል ላስቲክ ውስጥ የቀድሞ የፈረሱ የቀበሌ ቤቶች ውስጥ መጸዳጃ ቤት ሳይኖራቸው፣ ውሃ ሳይኖራቸው፣ ሰው ሊኖርበት በማይችል የእሳት አደጋ እንኳን ሲነሳ ለመግባትና ለማረም ለማገዝ የማይመች ሁኔታ ውስጥ የሚኖሩትን ብዙ ቤቶችን መቀየር ችለናል። ከ20,800 በላይ ቤቶችን መቀየር ችለናል። በእነኚህ ጊዜያቶች ውስጥ ገና ነው፣ 100,000 ምናምን ቤቶች ናቸው ያሉን። ከዛ አንጻር የምንመለከት ከሆነ ግን ደግሞ realistic የሆነ እቅድ ነው እያቀድን ስራ ላይ ማዋል ያለብን። እሱም ብቻ አይደለም። እነኚህ የእሁድ ገበያዎች ለጊዜው የጀመርንባቸው በተለያየ መንገድ ስግብግብ ነጋዴዎች ህዝቡን ሲያንገላቱ ሱቆችን ሄደን በማሸግ ብቻ ልንፈታው እንደማንችል ሲገባን ምርት ካለበት ቦታ የአዲስ አበባ ጎዳናዎች ሁሉ ለህዝቡ ገበያ እንዲሆኑና እሁድና ቅዳሜ እንዲያገለግሉ እዛ ላይ ምንም አይነት ግብር አናስከፍልም። በተመጣጣኝ ዋጋ ህዝቡ መግዛት የሚችልበትን እድል እንክፈትለት። በዘላቂነት ደግሞ በአምስቱም አዲስ አበባ በሮች ላይ ትልልቅ የገበያ ማዕከላትን እየገነባን ያለነው ቢሊየን ገንዘብ አውጥተን ምርትን በሰፊ ወደ አዲስ አበባ ለማምጣት ነው። አሁን ደግሞ የእህል ንግድ ድርጅትም ጭምር አቋቁመናል። ይህንን ስራ ውጤታማ ለማድረግ ወደ 19 የሚሆኑ ምገባ ማዕከላት ላይ ከ30,000 በላይ ሰው ምግብ ማግኘት የማይችል እጁን ታጥቦ ንጹህ ምግብ መብላት የሚችልበት at least በቀን አንድ ጊዜ። ከዚህ የተነሳ ከተማዋን ሰው ተርቦባት የማያድር ከተማ እንድትሆን ማድረግ ችለናል። ይህንን የሚያይ ህዝብ ለውጡ እንዲቀጥልለት ነው የሚፈልገው። ትልልቅ mega ፕሮጀክቶችን ሰርተን የአዲስ አበባን ጎስቋላ ገጽታ ቀይረናል። ዛሬ የቱሪዝም መስህብ እየሆኑ ነው። እነ እንጦጦ፣ እነ አንድነት፣ እነ ወንድማማች፣ እነ ሳይንስ ሙዚየም፣ እነ አብርሆት መዘጋጃ ቤትን እስከ መስቀል አደባባይ ድረስ የተመለከትን እንደሆነ ሪፖርት ላይ ያያችሁት በቢሊየን የተቀመጠው ከቱሪዝም የተገኘው ገቢ ድንገት አልተገኘም። የስራ ውጤት ነው። ገበያችንን ጨምሯል። የስራ እድል ሆነዋል። እዛው ሳለ ደግሞ የከተማችንን ገጽታ መቀየር ችለዋል። ይሄ ለውጥ እንዲቀጥልለት ነው ህዝቡ የሚፈልገው። ለውጡ ተግዳሮት አልበገረውም። የሚቀጥል ለውጥ ነው። አሁንም ይቀጥላል። ለቀጣይነቱ መስራት አለብን እያልን እንጂ እርካታ አይደለም እያወራን ያለ ነው። ዘራፍ ሰርተናል አይደለም። በርካታ ተጨማሪ ነገሮችን ማንሳት ይቻላል። ያለነው ለውጥ እያስቀጠልን ያለንበት መንገድ ላይ መሆኑን አንድ፣ ሁለተኛ ለመስራት የሚያስችል ውጤቶችን በተጨባጭ ያስመዘገብን መሆናችንን ሁለት፣ ሶስተኛ እቅዳችንን የመተግበር ብቃታችን እየጨመረ ያለ መሆኑን የሚያሳዩ አመራሩ ከላይ እስከታች እነኚህን በማሳካት ሂደት ውስጥ ያለው ሚና በየጊዜው አዳጊ እየሆነ መምጣቱን የሚያሳዩ ናቸው። ከዛ ውጪ ገና ብዙ መስራት አለብን። ግባችን ብልጽግና ነው። እንዴት በዚህ እንረካለን? አሁንስ መዓት ድሃ አለ አይደል እንዴ? አዲስ አበባ ውስጥ መች ተነካ? መዓት ጎስቋላ ቤቶች አሉ አይደል እንዴ? የኑሮ ውድነት ጫናው አለ አይደል እንዴ? ሌብነት፣ እንግልት እያለ እንዴት እንረካለን? ግን እንፈተዋለን።